የተጠቀሱ ስሞች አሉ። እዚህ ይሄ መድረክ የኪነ ጥበብ መድረክ ነው፣ የእውቀት መድረክ ነው፣ የፍልስፍና መድረክ ነው። ለምሳሌ አፄ ዮሐንስን እኮ አልወድም በግሌ፣ በጣም ይከፋኛል እና በዚህ በጣም ቅር ብሎኛል። መጠቀስ ካለባቸው የታሪክ አዋቂዎች ፊት ቀርቦ መከራከር እንጂ የየዋህ ቀና ሕዝብ መካከል ነገስታቱን እያነሱ መውቀስ ወንጀል ነው። ከዛ ባለፈ አሁን እኛ ስንሰብክ ምን እናደርጋለን መሰላችሁ?
አማካኝነት እዚህ ቦታ ስለመጣሁ ከመጋቢ ሐዲስ በኋላ እንድናገር እድል ከሰጠኝ እሳቸውም የግል ፍላጎታቸውን ከማንጸባረቅ በስተቀር different schools of thought ስላለን በሚፈልጉት መንገድ manipulate ማድረግና እዚህ ውስጥ ያላችሁ ደግሞ የተለያየ አመለካከት ያላችሁ ሰዎች demoralize
ይኸው ኢትዮጵያውያን ችግራችን ነገ ጠቅላይ ሚኒስትር የሆኑ አለቀልኝ ሰውዬ። አይደለም፣ አይደለም፣ ሀሳባችንማ ተቀበሉን። አቤት። የግል ሀሳቤ ነው እንዴ! ዲሞክራሲ የሚባለው ይሄ ነው ጌታ። እኛ ሲዳር ተጨኑብን ምን ያላለን? እኔ አራት ነጥብ አፄ ዮሐንስ እንድነኩ አልፈልግም። የግል አቋሜ ነው። አላቅም። እኔ ጠመንጃ አላነሳውም፣ ሽጉጥ አላነሳውም፣ አይነ ስውር ነኝ። መብቴ መግለጥ እችላለሁ። ወደ ንግግሬ ልግባ። ደህና መሻችሁ፣ ደህና መሻችሁ፣ ደህና መሻችሁ። እንድታረቅ ነው ሀሳቡ። እንግዲህ እንደማንታረቅ ታይቷል። እንግዲህ ባጭሩ ሀሳቦች ብዙ ሀሳቦች አሉ የምንናገራቸው። ይሄ መድረኩ እንዳልኳችሁ እርማት ማስተካከያ በየግላችን እንሰጣለን። ልክ ካልሆን በየግላችን እንወስዳለን። ጠረጴዛው ላይ የተለያየ ሀሳብ እናቀርባለን። የፈለገ ይወስዳል፣ የፈለገ ይተወዋል። በዚህ ጉዳይ የእኛ ጉዳይ አይደለም፣ የግል ሀሳባችን ነው። እኔ እንታረቅ የሚለውን ሀሳብ ከመናገራችን በፊት እኔ ይታረቁ ቢባል ነው ደስ የሚለኝ እዚህ ሀገር ላይ። ምክንያቱም የተጣሉት አክቲቪስቶቹ ፖለቲከኞቹ እንጂ ቅድም አቶ ታዬም አቶ ኦባንግም እንደተናገሩት ምድር ላይ የተጣላ ህብረተሰብ የለን። የተጣላ ህብረተሰብ ቢኖረን ኑሮ 5፣ 6፣ 7 ሚሊዮን ህዝብ አዲስ አበባ ገብቶ በሰላም አገልግሎት ጉዳዩን ፈጽሞ በሰላም አቀባበል ተደርጎለት።